እንደምን ቆያችሁ የቻናሌ ተከታታዮች፣ ዛሬ በአንድ ርዕሰ ጉዳይ ላይ ትኩረት አድርገን እንማራለን። ይህም የብዙዎቻችንን የፋይናንስ የወደፊት ህይወት ሊለውጥ የሚችል ርዕስ ነው። የታዋቂው ሮበርት ኪዮሳኪ ድንቅ መጽሐፍ ስለ Rich Dad Poor Dad ነው የምንማረው በዚህ ቪዲዮ። ይህ መጽሐፍ ገንዘብን እንዴት እንደምናይና እንደምናስተዳድር ፈጽሞ እይታችንን የሚቀይርልን መጽሐፍ ነው። ብዙዎቻችን በትምህርት ቤት ስለ ገንዘብ ምንም ነገር ሳንማር ነው የምንጨርሰው። ይህ መጽሐፍ ግን የፋይናንስ እውቀትን እንዴት ማዳበር እንደምንችል ያሳየናል። በዚህ ቪዲዮ ላይ ከመጽሐፉ ውስጥ ቁልፍ የሆኑ ሀሳቦችን በቀላሉና በተግባራዊ መንገድ እንቃኛለን። ንብረትና ዕዳ ምንድን ናቸው? ለገንዘብ ከመስራት ይልቅ ገንዘብን እንዴት ለእኛ እንዲሰራ ማድረግ እንችላለን? ግብርንስ እንዴት እንጠቀምበት? እነዚህና ሌሎች ጥያቄዎችን እንመልሳለን በዚህ ቪዲዮ። እንዲህ የፋይናንስ ነፃነትን ለማግኘት እና የገንዘብ እውቀታችንን ለማሳደግ ጉዞ ለመጀመር ዝግጁ ከሆናችሁ እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ like፣ share ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ እንሂድ። ስለ ሀብታሙ አባትና ድሃው አባት መጽሐፍ ዋና ዋና ሀሳቦችን በሰፊው ላስረዳ። ይህ መጽሐፍ በሮበርት ኪዮሳኪ የተጻፈ ሲሆን ስለ ገንዘብ አስተዳደርና ሀብትን ስለመገንባት ጠቃሚ ትምህርቶችን ይሰጣል። ዋና ዋና ነጥቦችን የሚከተሉት ናቸው። አንደኛ፣ የገንዘብ እውቀት። ኪዮሳኪ ገንዘብ እንዴት እንደሚሰራ መረዳት እጅግ አስፈላጊ እንደሆነ ያስገነዝባል። ብዙ ሰዎች ስለ ገንዘብ በቂ እውቀት ስለሌላቸው የገንዘብ ችግር ውስጥ ይገባሉ። የገንዘብ እውቀት ሀብትን ለመፍጠርና ለማቆየት በጣም ይረዳል። ሁለተኛ፣ ንብረትና ዕዳ። ሀብታም አባት ንብረት ማለት ወደ ኪሲ ገንዘብ የሚያስገባልህ ነገር ነው ይላሉ። ድሃ አባት ደግሞ ዕዳ ማለት ከኪሲ ገንዘብ የሚያወጣበት ነገር ነው ይላሉ። ትክክለኛ ገንዘብ ስኬት የሚገኘው ንብረትን በማብዛት እና ዕዳን በመቀነስ ነው። ሶስተኛ፣ ለገንዘብ አለመስራት። ብዙ ሰዎች ለገንዘብ ሲሉ ብቻ ይሰራሉ። ሀብታም ሰዎች ግን ገንዘብ ለእነሱ እንዲሰራ ያደርጋሉ። ይህም invest በማድረግና ንብረትን በመግዛት ነው። አራተኛ፣ ግብርን ወይም tax መረዳትና መጠቀም። ኪዮሳኪ የግብርን ስርዓት መረዳትና ለራስ ጥቅም መጠቀም ትልቅ ጥቅም እንዳለው ያስረዳል። ሀብታሞች ከድሆች በተሻለ የግብር ህጎችን ስለሚረዱ ይጠቀሙበታል። አምስተኛ፣ የፋይናንስ እውቀት ከትምህርት በላይ ነው። ኪዮሳኪ ጥሩ ትምህርት ማግኘት አስፈላጊ ቢሆንም የፋይናንስ እውቀት ከትምህርትም በላይ እንደሚያስፈልግ ይገልጻል። ምክንያቱም ትምህርት ስራ እንድትቀጠር ሊረዳ ቢችልም የፋይናንስ እውቀት ግን ሀብታም እንድትሆን ይረዳሃል። ስድስተኛ፣ አደጋን መውሰድ። ሀብታም ለመሆን አደጋን መውሰድ ያስፈልጋል። ነገር ግን አደጋው በደንብ የታሰበበትና የተገመገመ መሆን አለበት። እነዚህ ዋና ዋና ሀሳቦች ሀብታሙ አባትና ድሃው አባት በሚለው መጽሐፍ ውስጥ የተዘረዘሩ ናቸው። አሁን ደግሞ በሁለተኛነት የምናልፈው ወደ ሀብትን ለመፍጠር ምን ማድረግ እንዳለባችሁ በሰፊው እናያለን። መጽሐፉ ሀብታም ለመሆን የሚረዱ የተለያዩ መንገዶችን ያስተምራል። ከእነዚህም ውስጥ እኛ ዋና ዋናዎቹን እናያለን። ድጋሚ የማሳስባችሁ ነገር subscribe ያላደረጋችሁ ሰዎች subscribe በማድረግ እንድትከታተሉና ቪዲዮ ከተመቻችሁ like እንድታደርጉ በአክብሮት እጠይቃችኋለሁ። ሀብት ለመፍጠር በአንደኝነት የምናስቀምጠው የፋይናንስ እውቀት ማዳበር። መጽሐፉ ገንዘብ እንዴት እንደሚሰራ መማር የመጀመሪያው እርምጃ እንደሆነ አድርጎ ያቀርባል። የፋይናንስ እውቀት ማለት የሂሳብን፣ የህግን እና የኢንቨስትመንትን መሰረታዊ ነገሮች መረዳት ነው። ይህንን እውቀት በመጠቀም ንብረትን መለየትና ዕዳን ማስወገድ ይቻላል። ሁለተኛ፣ ንብረት መግዛት። ሀብታም ለመሆን ቁልፉ ንብረትን መግዛት ነው ይላል መጽሐፉ። ንብረት ማለት ወደ ኪሲ ገንዘብ የሚያስገባልህ ነገር ነው። ለምሳሌ የሚከራዩ ቤቶች፣ አክሲዮኖች፣ ቦንዶች፣ የቅጂ መብት። እነዚህ ንብረቶች በየጊዜው ገቢ ስለሚያስገኙልህ ሀብትህን ያሳድጋሉ። ሶስተኛ፣ ዕዳን ማስወገድ። ዕዳ ማለት ከኪሲ ገንዘብ የሚያወጣብህ ነገር ነው። ለምሳሌ የቤት ብድር፣ የመኪና ብድር፣ የ credit card ዕዳ። እነዚህ ዕዳዎች በየወሩ ገንዘብ ስለሚወስዱ ሀብት እንዳትፈጥር እንቅፋት ይሆናሉ። አራተኛ፣ ለገንዘብ አለመስራት። ብዙ ሰዎች ለገንዘብ ሲሉ ይሰራሉ። ሀብታሞች ግን የራሳቸውን ንግድ ይጀምራሉ ወይም በሌሎች ንግዶች ላይ invest ያደርጋሉ። የራስህን ንግድ መጀመር ማለት የፋይናንስ ነፃነትን ማግኘት ማለት ነው። አምስተኛ፣ ግብርን መረዳት። ሀብታሞች የግብር ህጎችን በደንብ ስለሚረዱ ከድሆች በተሻለ ይጠቀማሉ። ለምሳሌ አንድ ሰራተኛ ከሚያገኘው ገቢ ላይ ቀድሞ ታክስ ይከፍላል። አንድ የንግድ ድርጅት ባለቤት ግን ወጪዎቹን ቀድሞ ይቀንሳል፣ ከዛም ትርፉን ብቻ ታክስ ይከፍላል። ስድስተኛ፣ የአደጋ አስተዳደር፣ risk management። ሀብታም ለመሆን አደጋን መውሰድ ያስፈልጋል። ነገር ግን አደጋው በደንብ የታሰበበትና የተገመገመ መሆን አለበት። ኪዮሳኪ አደጋን አስተዳድር እንጂ አትሽሽ ይላል።
እነዚህን መርሆች በመከተል ሰዎች የፋይናንስ እውቀታቸውን ማሳደግ፣ ንብረት መግዛት፣ ዕዳን ማስወገድና በመጨረሻም ሀብታም ሊሆኑ ይችላሉ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። ይህ review የተመቻችሁ comment ላይ ሀሳባችሁን አሳውቁኝ። እንደዚህ አይነት ቪዲዮዎች ሌሎች መጽሐፍትን review እያደረግክ እንድትለቅልኝ በሚል ሀሳብ comment ላይ ሀሳባችሁን ብትገልጹልኝ አሪፍ ነውና subscribe፣ like፣ share ማድረግ እንዳይረሳ። ነገ በተመሳሳይ ሰዓት በተለያየ ሀሳብ እስክንገናኝ ቸር ሰንብቱ።